መልካም ልደት ለዩ፣ መልካም ልደት ለኔ ልጅ። ድምፅ የለኝም፣ አግዙኝ፣ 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 አታግዙኝም? አይገርምም ውዶችዬ? እኔም እንግዲህ ከስደት ተመልሼ 9 ዓመት ሙሉ ስደት ላይ አሳልፌ፣ ስደት ላይ ብዙ መከራ፣ ብዙ ስቃይ፣ ብዙ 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 ህመም፣ ብዙ ነገር አሳልፌ እግዚአብሔር አምላክ በልጅ በትዳር ባርኮኝ እንግዲህ የልጄን የመጀመሪያ ዓመቱ የ1 ዓመት ልደት ለማክበር አብቅቶኛል እና ለዚህ ደግሞ ስለ ሁሉም ነገር እግዚአብሔር ይመስገን። ሳይገባኝ ይገባሻል ብሎ ለሰጠኝ በረከት እግዚአብሔር አምላክን አመሰግነዋለሁ ማለት ነው። በመጀመሪያ ውዶችዬ እንግዲህ እንደሚታወቀው ትላንትና የልጄን ልደት እያከበርኩኝ ነበረ ውዶችዬ። ኧረ ሰላም ልበላችሁ እንጂ። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና የተከበራችሁ የእኔ እንቁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አይ እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? አላማረብኝም? ዛሬ ካሜራማን ምናምን ቢኖር ተነስቼ ሽክርክር ብዬ ባሳያችሁ ምንኛ ደስ ባለኝ ነበረ ውዶችዬ ማለት ነው። የኔ ውዶች እንግዲህ ትላንትና የልጄ የኢዮኤል ልደት ነበረ እንደምታውቁት ማለት ነው። በዚህ መልኩ እንግዲህ happy birthday ውን አድምቀንለት ማለት decor ኡን ነው። ፕሮግራሙ ገና ነው። ፕሮግራሙ መች ተነካና አሳያችኋለሁ ማለት ነው። እና በዚህ መልኩ ሞቅ ደመቅ ሸብረቅ አድርገንለት ውዱ ልጄ የመጀመሪያ ስጦታዬ በረከቴ፣ ብዙ ፈተና፣ ብዙ ስቃይ፣ ብዙ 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 የተባልኩበት ልጄ የአብራኬ ክፋይ የኔ እንቁ ልጅ የሆነ ልጄ እንግዲህ ልደቱን አክብሬያለሁ። ማርያምን ስሜቱ የሌለ ነው ማለት እኔም ለወግ ማዕረግ በቅቼ በሰላም እናት ሀገሬ ገብቼ እናት አባቴን አግኝቼ ባል አግብቼ ትዳር ይዤ ልጅ ወልጄ የልጄን ልጄ ብዬ የልጄን ልደት ለማክበር አበቃኝ አምላክ ሆይ ነው ያልኩት። እና ምክንያቱም ብዙዎቻችሁ ታውቃላችሁ እኔ ሳውዲ አረቢያ ለ9 ዓመት ኖሬያለሁ። 9 ዓመት ስኖር ግን ግማሹን እድሜ በእንትን ነው ያሳለፍኩት ማለት እችላለሁ፣ እዛ ያለው ማለት ነው። እና በህመም ነው ያሳለፍኩት ማለት እችላለሁ። በጣም ያመኝ ነበረ፣ ሁሌ ሐኪም ቤት እሄድ ነበር። እና እውነት እኔ ግን ፈጣሪ ሆይ በሰላም እናት ሀገሬ እገባ ይሆን፣ እናት አባቴን አያቸው ይሆን ነበር እንጂ ምኞቴ ትዳር ይዤ ልጅ ወልጄ እንደዚህ ምናምን እኖራለሁ የሚል ምኞት አልነበረኝም። ምክንያቱም ኩላሊቴን ስለነበረ የሚያመኝ በጣም እፈራ ነበር። በጣም በጣም ነበር የምፈራው። እና ነገር ግን እንግዲህ እግዚአብሔር አምላክ ሳይገባኝ ይገባሻል ብሎ ይሄንን ክብር ሰጥቶኝ ይሄንን ወግ ማዕረግ ለማየት አብቅቶኛል ማለት ነው። በዚህም ደግሞ በጣም ደስተኛ ነኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሌላ ምን እላለሁ? የእውነት በጣም ደስተኛ ነኝ። በጣም ከምላችሁ በላይ ከምላችሁ በላይ በጣም ነው የተደሰትኩት እና በተለይ የትላንትናዋ ቀን ለእኔ በጣም ልዩ ቀን ነበረች። ቤተሰቦቼ እንዳለ ተሰብስበው መጥተው እናት አባቴ ምናምን በቃ ህፃናቶች እንዳለ ተሰብስበው ምናምን ባባዬን ክብብ አድርገውት ልደቱን በደመቀ ሁኔታ ሲከበርለት እኔ ራሴ ጎንበስ ቀና ብዬ ድግስ ደግሼ፣ የእውነቴ ነው የምላችሁ። እኔ እናንተ እኮ የዋዛ አይደለሁም፣ ግን እኔ ይሄ ምግብ ምናምን ሰው ሲበላ መቅረጽ ምናምን አልወድም አልወድም፣ ጥሎብኝ ማለት ነው። እና ያንን ነገር አላስገባውላችሁም፣ ግን ስሰራ አይታችሁኛል። ስለዚህ ስሰራ ስላያችሁኝ ምንም እንትን አይልም እና በቃ እግዚአብሔርን ሁለት አይነት ወጥ ሰራው። ስጋ ወጥ ነው የሰራሁት። አልጫ በሉ ቀይ ወጧ የሆነች ቀይ ወጥ ሰራውኝ። እንጀራዬን ጋገርኩ ምናምን። እንጀራ መስኪም እየጋገረች ነበር አይታችኋል። እና አግዛኛለች፣ እህቶቼ አግዘውኛል። መስኪና ስዬን አግዘውኝ እንግዲህ ምስጋናም ካጠገቤ ነበረች ታውቃላችሁ። በጣም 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 እሷም ብዙ አደከምኳት እውነት ለመናገር ግን ምንም ማድረግ አልችልም። ያው ድግስ ሲኖር ግዴታ ነው፣ ስራ ይበዛልና እና በጣም በቃ ልዩ ልዩ የሆነ ቀን አሳለፍን ማለት ነው ውዶችዬ። እውነት ለመናገር እኔ ባባን እርጉዝ ስሆን እመቤቴን ኪዳነ ምሕረትን ባባን በሰላም ወልጄ ልጄን እታቀፋለሁ የሚል ሀሳብ አልነበረኝም። ምክንያቱም ባባዬ እርጉዝ ስሆን ምንም አልነበረኝም፣ ምንም ምንም አልነበረኝም ስላችሁ እግዚአብሔርን የቤት ኪራይ መክፈል አቅቶን እኔና አቤኔዘር የቤት ኪራይ መክፈል አቅቶን በቃ ግራ ገብቶን ጨንቆን በጣም ተጨንቀን ነበረ። እኔ ለቤተሰቡም ማሳወቅ አልፈለግኩም ነበር በዛ ሰዓት ማለት ነው። እና ቀጥታ ሐዋሳ ነበርኩኝ። ሐዋሳ ስለነበር አብረን የምንኖረው ከሱ ጋር። ከዛ YouTube ሰራ ነበርና YouTube ቻናሌ ተዘጉ። ሁለቱም already ሁለቱም ዘጉብኝ ማለት ነው። እዛው በሪፖርት ነበረ የዛኔ የተዘጋውና ምንም የሰራሁት ስህተት አልነበረም። በእርግጥ ፍትፈታ ሰራ ነበርና ፍትፈታ በመስራት ይሁን እኔ አላቅም፣ ለምን ብቻ ለምን እንደሚፈታተነኝ ሰይጣን አላቅም እና ተዘጋብን። አስቡት፣ ሌላ ስራ የለንም፣ እሱም ስራ የለውም፣ እኔም አርግዣለሁ፣ በቤት ነው ያለሁት፣ ምንም አይነት ስራ የለኝም። ከቤተሰብ ተለይቼ ምኖረው ከሱ ጋር ነው። ምበላው ምጠጣው እስከማጣ ድረስ እግዚአብሔርን እኔ እንጃ ብቻ አንድ ቀን ማለት ነው በእንደዚህ ካሜራ ሳይሆን በእንደዚህ በሳምሰንግ ምናምን፣ ኧረ ተው፣ ጽድት ባለ ካሜራ ጽድት ባለ እንትን ስቱዲዮ ቁጭ ብዬ ነው ማወጋችሁ ማለት ነው የኔን ታሪክ። ይሄንን ስነግራችሁ ግን ባለፈ ታሪኬ ላይ እንድትወቅሱኝ አይደለም። ብዙ ጊዜ ምን ያለው መሰላችሁ፣ ያስተምራል፣ ሰዎችን ያጠነክራል፣ ሰዎችን ያበረታል ብለው ሰዎች ያለፉበትን ታሪክ ሲነግሯችሁ ነገ ላይ ሲለወጡና የሆነ ነገር ስታገኙ በዛ እንጨት ቁስላቸውን መነካካት። አሁን ለምሳሌ ዋንትያ እንግዲህ ወልዳ ምናምን ልጇን ይዛ እርዳታ ኢቢኤስ ላይ ተሰብስቦላት ወዘተረፈ ነገር አሳለፈች። ግን ልጅቷ በጣም smart እና ጎበዝ ስለሆነች እግዚአብሔር አምላክ ደግሞ ታሪኳን ቀየረና ወደ ቲክቶክ መንደር መጣ። ታሪኳ ተቀየረ። ዛሬ ላይ ጽድት ንጽት ብላ ትኖራለች። ግን ሰዎች ሁሌ comment ስር ትላንት እንዳላለቀሽ፣ ትላንት እንዳለመንሽ፣ ትላንት እንዲህ እንዳልሽ፣ ትላንት እንዲህ እንዳልሽ እያሉ በድሮ ባሳለፈችው መጥፎ ጊዜ ለመውቀስ ይሞክራሉ። እና በጣም ነው የምናደደው። Why ለምን በቃ ትላንትናችን እኮ ሁላችንም የተስተካከለ አይደለም። ማንም አልጋ ባልጋ ሆኖለት ትልቅ ደረጃ የደረሰ አይደለም፣ ያለ የለም። እኔ አሁን ትልቅ ደረጃ ደርሻለሁ ሳይሆን ከትላንት የተሻለ ኑሮ እየኖርኩኝ ነው። እግዚአብሔር ይመስገን። ትላንትና የቤት ኪራይ መክፈል አቅቶኝ በጣም ስንገዳገድ ርቦኝ መብላት፣ እርጉዝ ሆኜ ርቦኝ መበላው አጥቼ ነበረ። ዛሬ ላይ ግን ቢያንስ ቢያንስ ሌላው ተውት፣ ይሄ የሆነ ድልቅቅ ያለ ኑሮ ባልኖርም ቤት ኪራይ እከፍላለሁ፣ ምበላው ምጠጣው አላጣም፣ ለልጄ ይሆናለሁ ማለት ነው አይደለ? ስለዚህ ቀስ በቀስ ለውጥ ይመጣል። አዋሳ ላይ አይታችሁኝ ታውቃላችሁ። አንድ ክፍል ቤት እዛው ሰራለው ምግብ፣ እዛው እንበላለን፣ እዛው እንተኛለን ምናምን ነበረ። ከዛ ወደዚህ አይ በቃ ይሄ ሀገር ለእኔና ለአንተ አይሆንም፣ ስራም የለም፣ ስለዚህ ወደ ቡታጀራ እንሂድ ተማምነን እኔና እሱ ወደ ቡታጀራ ከመጣን በኋላ ሁለት ክፍል ያዝን። እግዚአብሔር ይመስገን ደስ የሚል ነበረ። ሁለት ክፍል ይዘንም ደግሞ በጣም እርጉዝ ሆኜ ደርሼ ምናምን ከአከራዮች ጋር አልተስማማንም እና ብዙ ጭቅጭቅ ተነሳ፣ እስከ መደባደብ እስከ ፖሊስ ጣቢያ ምናምን ሄድን። በሰላም ከዛ ቤት ለቀን ወጣንና ደግሞ ሙሉ ግቢ ተከራይተን ሶስት ክፍል ኩሽና ያለው ገባን። አያችሁ፣ ቀስ በቀስ ነው ለውጥ የሚመጣው። እዛም እየኖርን እየኖርን ደግሞ ቪዲዮ ለመስራት ጸዴ የሆነ ቤት ያስፈልገናል ብለን ስላሰብን ደግሞ እዚህ ግቢ ገባን። በጣም ጸዴ ግቢ ነው እዚህ ግቢ፣ ብሯ ባትቀመስም ማለት ነው። እና እንደዚህ ነው፣ ቀስ በቀስ ነው ለውጥ የሚመጣው። ግን ይሄ ስላችሁ የክራይ ቤት በመቀያየር ብቻ ጊዜያችሁ አሳልፉ እያልኩኝ አይደለም። አሁን እኔ ለዚህ ቤት የምከፍለው 10,000 ብር በጣም ነው የሚያናድደኝ፣ በጣም ነው የሚቆጨኝ። ምክንያቱም ይህንን ብር እየቆጠብኩኝ የራሴ የሆነ ቤት ብሰራ የተሻለ ህይወት እኖራለሁ ብዬ አስባለሁ። ነገር ግን ደግሞ አሁን ላይ ስለሚያስፈልገኝና ግዴታ ስለሆነብን ነው እንግዲህ ይህንን ብር እየከፈልኩኝ የምኖረው ማለት ነው። እና ምን ልላችሁ ነው፣ የራሳችሁ ቤት ሊኖራችሁ ግድ ነው። ታዲያ ማዕዶ 9 ዓመት ሙሉ አረብ ሀገር ኖረሽ ቤት የለሽም እንደ የምትሉ አጠፉም የለኝም፣ አላሳዝንም። በቃ ብኩን ከሚባሉ ሰዎች አንዷና ዋነኛዋ ተጠቃሽ ደካማ መሆኔን የማረጋግጠው ሰው 9 ዓመት ሙሉ ኖሮ ቢያንስ የሆነ ሙሉ ግቢ እንኳ ባይኖረው ትንሽዬ 30 ቆርቆሮ ታታታታ አርጎ አገሩ አይገባም፣ መግባት ነበረበት። ግን ደግሞ ይህ ስላችሁ እውነት ለመናገር ብሬ አልባሌ ቦታ ይሄ ድንጋይ ላይ ቁጭ ብለው ለሚውሉ ወንዶች ምናምን ሰጥቼ አይደለም። እግዚአብሔር ይመስገን አንድ ለወንድ ልጅ ብር ሰጥቼ አላውቅም። እማልዋሻችሁ ነገር ከዚህ ሲሄድ ፍቅረኛ ነበረኝ፣ እሱ ነበረ የሸኘኝ። ከዛ ለእሱ የሸኘበት ብር ልኬለታለሁ እንጂ ከዛ በኋላ ለማንም አላኩም። ግን የተዋደደና የተፋቀረ ሁሉ አይጋባም። ከሱ በማይሆኑ ተልካሻ ምክንያቶች ተጣላን። በተለይ ደግሞ ስደት ሄዳችሁ ስትቆዩ ከፍቅረኛችሁ ጋር ትንሽ ነይ እመጣለሁ በሚል እንትኖች ትጣላላችሁ እና በዛ ምክንያት ተለያየን ከሱ ጋር ማለት ነው። እና እኔም ህይወቴን ቀጠልኩ፣ እዛው መኖር ጀመርኩ። ከዛ ወደዚህ ሀገር ለመምጣት በጣም ታምሜ ኤምባሲ ምናምን ስሄድ መሄዳችን ተባልኩ ወዘተረፈ በቃ ብዙ ታሪክ ነው ያለው። እና ግን ሐኪም ቤት በቃ የእኔ ብር ሙሉ ለሙሉ ሐኪም ቤት ነበር የጨረሰብኝ። ህጋዊ አልነበርኩም። ህጋዊ ሳትሆኑ ደግሞ ምንም ይሄ ምንድን ነው የሚባለው መታከሚያው እንትን ወረቀቱ አልነበረኝም። ስለዚህ በግል ነው የምትታከሙት። በግል ስትታከሙ ደግሞ የወር ደሞዛችሁ ራሱ አይበቃችሁም እና በእንደዛ በእንደዛ አሳለፍኩኝ ማለት ነው። የምንላችሁ ነው ውዶችዬ፣ ከኔ ተማሩ፣ ከኔ ተማሩ ስላችሁ ብኩን አትሆኑ፣ ገንዘብ ያዙ፣ የሆነ ነገር መቀመጫችሁ አመቻቹ። ቢያንስ ቤት ሰርታችሁ ለመምጣት ሞክሩ። ሌላ ነገር ይቅርባችሁ፣ ቤት ቂጣችሁ የምታሳርፉበት ነገር ይኖራችሁ። ዛሬ ላይ ግን ለምን አልኖረኝም ብዬ አይቆጨኝም። ምክንያቱም እግዚአብሔር አምላክ ከቤትም ከንብረትም ከሀብትም በላይ ንጹሕ ልጅ ሰጥቶኛል። ደስ የሚል ድንቡሽዬ በቃ መጽናኛዬ በቃ የእምባዬ አባሽ። በዚህ እድሜው እኔ ከከፋኝ ይከፋዋል ማርያምን። እና እሱን እርጉዝ ሆኜ ብዙ ነገር ብዙ ብዙ በጓደኛ ብትሉ በምን ብትሉ ብዙ ነገር ደርሶብኛል። ያልሆኑ መጥፎ ውሳኔዎች ራሱ ለመወሰን እስከምገደድ ድረስ ደርሼ ነበረ እና አይ ብዬ ደግሞ እንደምንም ብዬ ከዛ መጥፎ ውሳኔ ወጥቼ፣ ማለት ሰዎች በምታማክሩባቸው ሰዓት ለእናንተም ይጠቅማል ብለው ስለማያስቡ፣ እናንተም ደግሞ በዚህ ጊዜያችሁ እንደዚህ እንትን ብላችሁ እንዳትቀሩ ብሎ የሚመሯችሁ የሆነ የተሳሳተ መንገድ አለና ያንን ምክር አሁን እሺ ብዬ ብሰማ ኖሮ ዛሬ ትላንትና ያጣጣምኳት ደስታ ዛሬ አላገኛትም ነበርና እግዚአብሔር ይመስገን። እንኳንም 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 የሰው ምክር አልሰማሁም። እንኳንም ዛሬ ላይ ምንም የለኝም እና ስለዚህ እኔ መውለድ የለብኝም ብዬ ያልሆነ ውሳኔ አልወሰንኩም ብዬ እኔ እግዚአብሔርን ደጋግሜ አመሰግናለሁ ፈጣሪን። እና አንዳንዴ የሆነ ሰዎች ለእናንተ አስበው ሊሆን ይችላል ወይም ደግሞ ወዘተረፈ አስበው ይችላል እና በሚሰጧቸው ሀሳብ እንደ ሀሳብ ተቀበሏቸው። ግን ደግሞ ያንን ሀሳብ ልክ ናችሁ ብላችሁ 100% ወስዳችሁ በራሳችሁ ላይ አትወስኑ። እራሳችሁ በደንብ አስባችሁበት ተጨንቃችሁበት። እኔ እመቤቴን በጣም ተጨንቄያለሁ፣ በጣም አስቤያለሁ፣ በጣም አልቅሻለሁ፣ በጣም ተርቤያለሁ፣ በጣም ብዙ ስቃይ አይቻለሁ። ግን እንደዛም ሆኖ ግን ያቺ መጥፎ ውሳኔ ላለመወሰን ሁሌ ጸልይ ነበረ፣ ፈጣሪ ሆይ ብዬ ጸልይ ነበር እና እግዚአብሔርም አላሳፈረኝም። እናቴ እመቤቴ ቅድስት ድንግል ማርያም አላሳፈረችኝም። ሁሌ የእሷን ስዕል አድኖ ይዤ ነበር ማለቅሰው ሆዴ ላይ አድርጌ እና እግዚአብሔር ይመስገን ዛሬ የደረስኩበት ደስታ እንዲሁ በቀላሉ የተገኘ ወይም ዝም ብሎ የተገኘ ደስታ አይደለም እና ለዛ ነው በጣም ደስተኛ ሆኜ በቃ ፍልቅልቅ ስል የነበረውና እግዚአብሔር ይመስገን ብዬ ፈጣሪን አመሰግናለሁ። እና ያልሆነ ውሳኔ ባለመወሰኔም ደስተኛ ሆንኩኝ። በቃ በራሴ ኮራሁኝ። የምሬ ነው የምላችሁ፣ በራሴ ኮራሁኝ። በቃ ጀግና ነሽ፣ ትችያለሽ፣ ማዶት ከዚህ በላይም ትሆኛለሽ የሚል ራሴን በቃ በራስ መተማመን ይጨመረልኝ ማለት ነው። እና እውነት ለመናገር ይሄ ሁሉ ሲሆን በጊዜው አቤኔዘር ወይም ደግሞ ኤቢ አጠገቤ ነበረ። ትቶኝ ራሱ እንትን አይልም ነበር እና አይዞሽ በርቺ እናልፈዋለን ምናምን በቃ እንደ ወንድ የሚያጠፉት ነገር አለና ስትቆጡት ደግሞ እሺ ብሎ የሚመለስ ሰው አለ አይደል? እንደዛ ነበረ። የዛሬ አድርገውና ማለት ነው ውዶችዬ። እና ይህንን ነው የምላችሁ። ደስ የሚል የልደት ጊዜ አሳልፌያለሁ ውዶችዬ። ሌላው ሳላመሰግናችሁ ማላልፍ በጣም የምወዳችሁ የማከብራችሁ ባላሰብኩት በቃ በሆነ እኔ እንዴት ነው ግን ፈጣሪ ምን አድርጌ ነው የሁሉ ሰው የሚወደኝ? እኔ እኮ ምንም ምንም የማልረባ ከንቱ ከኔ እንኳ አንዲት ቁም ነገር የሌለኝ ሴት እኮ ነኝ። እግዚአብሔርን ቢያንስ ከአረብ ሀገር እንደመጣች ሴትና የሆነ አረብ ሀገር ሆናችሁ ብዙ ነገር ታሳልፋላችሁ። ከዛ እዚህ መታችሁ ደግሞ ለሰዎች ትምህርት መስጠት አለባችሁ። እኔ ግን አንድ ቀን ለእናንተ ትምህርት ሰጥቻችሁ አላቅም። አንድ ቀን የሚያበረታችሁ ቃል ሰጥቻችሁ አላቅም። እናንተ ግን ለእኔ ሁሌ ብርታቶቼ፣ ሁሌ ጉልበቶቼ፣ ሁሌ ጥንካሬዎቼ ናችሁና እኔ ይገርመኛል። እየደወላችሁ አይዟችሁ፣ አይዞሽ፣ በርቺ፣ ከጎንሽ ነኝ፣ ጎበዝ። እንዲሁ ደግሞ ለባባዬ በስመ አብ ወወልድ ወመንፈስ ቅዱስ ያልተላከለት ስጦታ የለም፣ ያልተላከለት ስጦታ የለም። እና እኔ ልጄ በረከቴ ነው። እመቤቴን እንደነገርኳችሁ ነው። ምንም ባልኖረኝ ሰዓት አሜን ብዬ ተቀበልኩኝና እሱ ሲወለድ ግን በረከት በበረከት ምንም ሳላጣ አራስነት የጨረስኩት፣ ምንም ሳላጣ በቃ እስከዛሬ የኖርኩት ማለት ነው። ይሄ ሁሉ የሆነው ደግሞ በእናንተ ነው እና በጣም ደጋግ የሆናችሁ ኢትዮጵያውያኖች አላችሁ፣ ኤርትራውያን፣ በመላ ዓለም የምትገኙ ለዚህ በጣም አመሰግናለሁ። ስማችሁ ጠርቼ ባመሰግናችሁ ደስ ይላል፣ ግን ፍቃደኛ አይደሉም እና እከሌ እንዲያደረገ እከሌ እንዲያደረገልኝ እንዲተደረገለት ለልጄ ብዬ እንዳመሰግን አይፈልጉም። ስለዚህ እግዚአብሔር አምላክ እንግዲህ ባወጣችሁት ልክ ሳይሆን ባወጣችሁት እጥፍ ድርብ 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 ርብ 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 አድርጎ ይባርካችሁ በበረከት ለማለት እወዳለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያኛው ግን ቪዲዮ ሙሉ የባባዬ የልደት ፕሮግራም በትልቁ ቻናል ነው የምለቀው። ያው ቻናሉ ሞቷል። Like፣ share፣ subscribe ብታደርጉት ግን ይንቀሳቀሳል። በሱ ነው ተከፋይ የምሆነው። ይሄኛው ለሰዓት ነው፣ ገና ሰዓት አልሞላም። 1200 ነው፣ 1300 ሰዓት ነው ያለው። ስለዚህ 4000 ሰዓት ነው። ስለዚህ ቪዲዮ በደንብ እዩ፣ like አድርጉ፣ share አድርጉ።
እንግዲህ ሳላስበው ብዙ አወራሁኛ፣ ግን ጎበዝ ነኝ። አንድ እምባ አላወጣሁም። እኔ ጠንካራ ሴት ነኝ። ከአሁን በኋላ አንድ እምባ ከዓይኔ ላይ አይወጣም ማለት ነው ውዶችዬ። በጣም ነው የምወዳችሁ። ቃላት የለኝም። ለሁሉም አመሰግናለሁ። ትናንትና አብራችሁ ለነበራችሁ፣ ደስታዬን ለተካፈላችሁ፣ ለመጣችሁ፣ ብሉልኝ ጠጡልኝ ስላችሁ በደስታ ለበላችሁ፣ አመስግናችሁ ለወጣችሁ፣ እንዲሁም ስጦታ ላበረከታችሁ ሁላ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እወዳችኋለሁ።